በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድና የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እንደዚሁም የቻናሌ ተከታታዮች ፍጹም በወደደንና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሁን ዛሬ ላስተላልፍላችሁ የገባሁት ከሰኞ እስከ እሁድ ድረስ ምን ምን እንከታተል፣ ምንስ እንትን እንበል፣ በምንስ ሰዓት የሚለውን ላስተላልፍላችሁ ነው። ውድ ተከታታዮቻችን subscribe፣ share፣ like፣ comment ኣችሁም እንደዚሁ አይለየን። በ comment ላይ ጥያቄም ካላችሁ እንደዚሁም የሚስተካከል ነገርም ካለ በ comment ላይ ጻፉልኝ ስል በልዑል እግዚአብሔር ስም እጠይቃችኋለሁ። አሁን ወደ ማስታወቂያው እንሄዳለን። Subscribe፣ like ማድረጓን አትርሱ። አሁን የሚተላለፈውን ከሰኞ እስከ እሁድ የሚተላለፈውን አስተዋውቃችኋለሁ ማለት ነው። እንደ እግዚአብሔር መልካም ፍቃድ እንደዚህ እያደረግን እንጓዛለን ማለት ነው። ሰኞ የሚተላለፈው የሐዲስ ኪዳን መጽሐፍት ከሐዲስ ኪዳን ሁለት ምዕራፍ ተነቦ ይተላለፋል። እሮብ ደግሞ ማክሰኞን አልፎ ማለት ነው። እሮብ ማክሰኞ የአባቶቻችን ትምህርት፣ መዝሙር እና እንደዚሁ የተለያዩ መንፈሳዊ ነገሮች ይተላለፋሉ። እሮብ ከብሉይ ኪዳን ሁለት አሁንም ሁለት ምዕራፍ ማለት ነው። ከአንድ መጽሐፍ ቅዱስ ሁለት ምዕራፍ እያለን እንቀጥላለን። ሁለት ሁለት ምዕራፍ እያለን ማለት ነው። ከሐዲስ ኪዳን ሁለት ከብሉይ ሁለት እያለን እንቀጥላለን ማለት ነው። ሐሙስና አርብ እንደዚሁም ከእናንተ የመጡት ጥያቄዎች ከአባቶቻችን የመጣ መልስ ይተላለፍበታል ማለት ነው። ቅዳሜና እሁድ ደግሞ መዝሙረ ዳዊት አምስት አምስት ምዕራፍ ማለት ነው። አምስት አምስት ምዕራፍ ሰኞ ማን ነው? ቅዳሜና እሁድ አምስት አምስት ምዕራፍ ይተላለፍበታል ማለት ነው። በ8 ቀን አንድ ቀን ደግሞ አንደኛውን ቀን ከአጠቃላይ ሰሞኑን ማለትም እሁድ፣ ቅዳሜ አምስት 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 ምዕራፍ 10 ምዕራፍ ከመዝሙረ ዳዊት አንብበናል። ከብሉይ ኪዳን ሁለት አንብበናል። ከአዲስ ኪዳን ሁለት አንብበናል። ከእነሱ ውስጥ የወጣ በ8 ቀን አንድ ቀን ማለት ነው። በስምንቱ ቀን ውስጥ የተማርነውን አንድ ቀን ጥያቄ ይወጣላችሁና በ comment ላይ መልስ ትመልሱና በመነጋታውም ሆነ በሶስተኛው ቀን መልስ እኔ አስተላልፋለሁ ማለት ነው። እናንተ በ comment ላይ ነው መልስ የምትሰጡት ማለት ነው። እንደገና ደግሞ አጠቃላይ በ15 ቀን አንድ ቀን ከአጠቃላይ ጥያቄ አሁን የሚቀርብላችኋል በ comment መልስ ትመልሱና ከዛን በኋላ እኔ ደግሞ ያለውን መልስ አጠቃልዬ እመልሳለሁ ማለት ነው። ቀሪዎቹን ከእናንተ የመጣውን ጥያቄ ከአባቶቻችን መልስ አምጥቼ የምመልስበትና እንደዚሁ መንፈሳዊ ትምህርቶች፣ መዝሙሮች የሚተላለፉበት ይሆናል። ይህም የሚደረገው እንደ እግዚአብሔር መልካም ፈቃድ ምሽት 3 ሰዓት ተኩል ጀምሮ ይተላለፋል ማለት ነው። እንደዚህ ቀድሞ የሚተላለፉም ከሆነ ቀድሞ ከጠዋት ላስተላልፍ እችላለሁ ማለት ነው። ይሄ ነው የሳምንቱ በሳምንቱ ውስጥ የሚተላለፈው ማለት ነው። እንደዚህ እንደዚህ እያልን መጽሐፍ ቅዱስ ጥናታችንም ጥያቄያችንም ከእናንተ የመጡ ጥያቄዎችን መልስ እንደዚህ እንደዚህ እያልን እንቀጥላለን ማለት ነው። የእናንተም ድጋፍ አስተያየታችሁ በ comment አይለየን። Like፣ share፣ comment ማድረጋችሁንም አትርሱ። ሰላም ሁኑልኝ። ወስብሐት ለእግዚአብሔር።